ፈጣሪ ሆይ ከእንደዚህ አይነታ ትዳር ፈጣሪ ይጠብቀን። በእውነት በጣም ነው የሚደብረው። ጭራሽ የሩታዬ ወንድሞችሽን ቤት ድረስ አምጥተሽ የባለፈው ሳይበቃ አሁን ሌላ ችግር ትፈጥራለሽ እንዴ? መለያየት ከፈለጋችሁ እኮ በህግ ቦታ እኮ በቀላሉ በቃ ተፈራርማችሁ ማለት ምንድነው የሚባለው? በቃ ህግ ቦታ ሄዳችሁ እኮ በቀላሉ እኮ በቃ ያላችሁን ነገር ተከፋፍላችሁ እኮ መለያየት ነው፣ ከጭቅጭቅ ማለት ነው። ወንድሞችሽን አምጥተሽ ባልሽን ታስደፍራለሽ። አረ ቤተሰብ ምን ጊዜ ላይ ደረስን አሁን ላይ ማለት ነው። አሁን ጭራሽ ወደ ቁሳቁስ መጣችሁ። ወንድሞቹ ገብሻ ሳይቀር ማንካ ሳይቀር አለ እኮ ጭራሽ ጉድ ፈላ ዘንድሮስ። አረ ምንድን ነው የምንሰማው ዘንድሮ በሚዲያ ማለት ነው። አላበዛችሁም እንዴ? እንኳን ለተመልካች እውነት ክብር የላችሁ። የምሬ ነው የምላችሁ። እኔ በጣም ነው ያዘንኩ። የዛሬ ቪዲዮ አይቼ በጣም ነው ያዘንኩ። ጋሼ እንኳን በመጨረሻ መጥቶ በር ላይ ነው ቪዲዮ የተቋረጠው ማለት ነው። ይሄ እኮ እኔ እንጃ አላቅም። የምሬ ነው የምላችሁ። ተለያይታችሁ ሰላም የመሰለ ነገር የለም። እውነት መለያየት ይሻላል ከእንደዚህ አይነታ ትዳር ፈጣሪ ይጠብቃችሁ። በእውነት ብዙ ሰዎች እንደዛ እያለ ነው እና ሩታ ግን ትክክል እንዳልሰራሽ። እሺ ደጅ ላይ እኮ ጠርተሽ እኮ ተገናኝታችሁ አውርታችሁ መፈታት እኮ ነው በቀላሉ ማለት ነው። ልክ ልክ አለፋችሁ። እውነት ወንድሞቹ በዚህ ልክ እንደዚህ ወርዶ ሲገኝ እኔ እንደዚህ እኔ ያንቺ ወንድሞች ነው ብዬ አላስብም። እውነት ለመናገር የሩታ ወንድሞች ነው ብዬ አላስብም። ወይም ተቀጥረሽ ያመጣሹ ሰዎች ነው የሚመስለኝ አንዳንዴ ሲያስብ ማለት ነው። እንዴ ጭራሽ ለምን ታወራላችሁ? አቤላ ለምን እንደዚህ ታደርጋለ? ለምን ወንድሞቼ ላይ ትርፍ ቃል ትናገራለ? ብላ እኮ ሩታ በጣም እየተናገረችው ነበረች። ቤታችሁ አምጥቶ አይደለም ቤቷን አምጥታ እንደፈለጉ ታዳ ወንድሞቹ እንደፈለጉ ያድርጉ። እሺ እስኪ ንገሩን ቤተሰብ ፍረዱ። የዛሬ ቪዲዮ አይታችሁ ማለት ነው። እኔ በጣም የተናደድኩ እግዚአብሔርን በጣም ማለት ነው። የሚያናድድ ቪዲዮ ነው የተለቀቀ ማለት ነው። ሩታ ግን ትክክል አልሰራሹም፣ ትክክል አልሰራሹም። በጣም የሚደብር ቪዲዮ ነው የለቀቅሽልኝ ዛሬ ማለት ነው። ማይደረግ ድርጊትን ያደረግሽው ማለት ነው። ማንም ሰው እንደዚህ አያደርግ እውነት ለመናገር ማለት ነው። ይሄ ነውር ነው። መለያየት ከፈልጋችሁ በቃ በቀላሉ እኮ መለያየት ነው። እንዴ ልጅ እኮ ካላባት እንዴት ነው የምታሳድግ? በዚህ ልክ እንደዚህ ነገር እንደዚህ ቪዲዮ እየሰራችሁ የምትለቁ ያለውን ቪዲዮ የለቀቃችሁ ሰርታችሁ የምትለቁ አይደብራችሁ? የምር ዛሬ በጣም ነው የተናደድኩ ማለት ነው። በሩታም ተናደድኩ፣ በወንድሞቹም ተናደድኩ። እንዴ ምነው በዚህ ልክ ሩታና እነሱ ሁለቱ እኮ ባልና ሚስት እኮ ቁጭ ብሎ እኮ አውርቶ ነገሮቹን መፈታት ይችላሉ። እናንተ ምን ቤት ናችሁ? ወንድሞቹን ብትሆኑ ማለት ነው። እኔ እንደዚህ ወንድሞች አይቼ አላውቅም በህይወቴ ማለት ነው። የምሬ ነው የምላችሁ። ከዚህ ጭቅጭቅ ከዚህ አይነታ ትዳር መለያየት ይሻላል ብዬ ነው ማምኖ ቤተሰብ። ከዚህ አይነታ ባለፈው ወንድ ልጅ ይዛ አምጥተሽ ሌላ ችግር ፈጠርሽ። ትላንትና ከሌላ ወንድ ጋር ሌላ ቤት ተገኝተሽ መጣሽ። አይደብርሽም እንዴ? መለያየት ከፈለሽ እኮ በቃ በቀላሉ ያላችሁን ነገር እኩል እኩል ተከፋፍላችሁ ተለያዩ። መንገድሽን ጨርቅ ያድርግልሽ። ልጅ ካላባት ማሳደግ ከፈለግሽ አሳድጊ። አይመስላችሁም ቤተሰብ? ሩታ በጣም ልክ አለፍሽ ማለት ነው። በጣም ልክ አለፍሽ። በጣም የሚወዱሽ audience ኦች እያጣሽ ነው አሁን ላይ ማለት ነው። አብርሽ አሳዘነኝ። ወንድ ልጅ በዚህ ልክ እንደዚህ ጭራሽ ለወንድ ልጅ አታስቢም። ወንድ ልጅ እንደዚህ ሲሆንብሽ አንቺ አይደብርሽም እንዴ? አብርሽ የለመነ ሩታ ምን ሆነሽ ነው? ምን አስበሽ ነው? እንዴት እንደዚህ ልታደርግ ቻልሹ? ጋሼ እንኳን እኮ በር ላይ ነው ቪዲዮ ተቋረጠ። ጋሼ መጥተዋል። ምንድን ነው የምትሰሩ? አሁን ይሄ ቪዲዮ ምንድን ነው የምትሉ ቤተሰብ ምንድን ነው ይሄ ቪዲዮ ማለት ነው? አሁን ቪዲዮ ነው ብላችሁ ነው የምታመጡ? ጭራሽ እስከ ቤት ድረስ አምጥተሽ ልታደባድቢ ምን ቀራሽ? ይቀሽና አሁን ነው ሁላችሁም ይዘን የምንወጣው። እኩል እኩል መካፈል አለባችሁ። እናንተ ምን ቤት ናችሁ? ሩታ ወዳ አይደለችም እንደ አብርሽ ጋር የመጣችሁ? ከዚህ በፊት እንዴት እንደመጣች እናውቃለን። የምሬ ነው የምላችሁ። ማንም ሰው ይመሰክራል። ሩታ እንዴት እንደመጣች እናውቃለን። እንደ ምን ነው በዚህ ልክ ቁሳቁስ ሳይሆን እኮ በአሁኑ ሰዓት ከቁሳቁስ ሳይሆን ፍቅር ነው የሰው ልጅ ማለት ነው። ቁሳቁስ ምንም አይሰራም አሁን ላይ ፍቅር ነው። እና እኔ እንጃ ምን ማለት እንዳለብኝ አላቅም። የዛሬ ቪዲዮ በጣም የሚያናድድ የሚያስጠላው ቪዲዮን የተለቀቀ ማለት ነው። ልክን ያለፋችሁ ማለት ነው። ምን ነው በዚህ ልክ አትከባበሩም እንዴ? ባልና ሚስት ብትሆኑ እንደዚህ በዚህ ልክ ወርዳችሁ ትገኛላችሁ? አይደብርም?
የምሬ ነው የምላችሁ። በጣም ነው የተናደርኩ ዛሬ በሩታ ማለት ነው። ጭራሽ አቤላ ላይ ሌላ ነገር፣ እነሱ ዝም ይላሉ፣ አንቺና ወንድሞችሽ እንደፈለጋችሁ መናገር ትችል። እንደዛ ነው በቃ። እኛም እንደፈለግን መናገር እንችላለን፣ እናንተ ዝም በሉ ማለት እኮ ነው። በቃ ይሄ እኮ ነው የቀረ እንዴ። በዚህ ልክ እስከ ቤት ድረስ አምጥተሽ ወንድሞችሽን በዚህ ልክ ሰውን ታስደፍራለሽ እንዴ? ሩታ ልክ ሰራሽ? ከዚህ በፊት ብዙ ነገር እያደረግሽው ሁሉም ሰው እኮ አይ አብርሽ እኮ እሱም ጥፋት አጥፍቷል ታድርግ ብሎ ሁሉም ሰው ከአንቺ ጎን ሆነ። አንቺ ጭራሽ የባሰ የባሰ ወንድሞችሽን አምጥተሽ ከማንም ወንድ ጋር የተገናኘሽ፣ እንደፈለግሽ ያቀፍሽ፣ እንደፈለግሽ የሆንሽ እንዴ! ቆይ ይሄ ልጅ ሆድሽ ውስጥ የተሸከምሽ የሁሉም ሰው ነው ወይስ የማን ልጅ ነው? የአባቱ ስም ንገርን። በቃ የአብርሽ ልጅ ካልሆነ ንገርን። ብቻሽን ማሳደግ ከፈለግሽ፣ ብቻሽን መኖር ከፈለግሽ፣ አንቺ ከሱ ጋር መኖር ካልፈለግሽ ግልጽ ተናገሪ። በቃ ይሄ አይሻልም? ቤተሰብ በጣም ነው የሚደብሩ። ጌታ እስቲ ጋሼ ምን ይልሻል? ወደ ራስሽ ተመለስ። ቤተሰቦችሽ አሁን ላይ እኮ ቪዲዮ አንቺ ላይ እየሰሩ አይደሉም። ምንድን ነው አንቺ እቅድሽ ምንድን ነው? ወይ ከአብርሽ ጋር መቀጠል አትፈልግም ወይስ ምንድን ነው? ንዝንዝ ሌላ ርዕስ ይዘሽ ታመጣለሽ፣ ሌላ ነገር ታመጣለሽ። እንዴ ልጁ እኮ በአይምሮ እኮ እኔ እንጃ ምን እንደምል አላውቅም። በአንቺ ልጅ በአንቺ ወዮ ወዮ ቅድስት በአንቺ ምክንያት እኮ ልጁ ተጨናንቆ ራሱን ሊያጠፋ ምን ቀራ እንዴ? ልጁ ይኖርበት በቃ። በዚህ ልጅነት እኮ ትዳር የሚይዝበት ሰዓት አይደለ። እውነት ለመናገር በግድ ነው ወደ ትዳር ያስገባሹ ማለት እሱ ሳይፈልግ ማለት ነው። ባታገቡ ይሻል ነበረ፣ ልጅ ባይመጣ ይሻል ነበር። እውነቴ ነው የምላችሁ። ተለያይታችሁ በሰላም አንቺም እዛ እሱም ለብቻ ማለት ነው። ሰላም የመሰለ ነገር የለም ከዚህ ከእንደዚህ ጭቅጭቅ ማለት ነው። የምሬ ነው የምላችሁ። በጣም ደሜን የፈላ ዛሬ ማለት ነው። እንዴ ምን ጉድ ነው? ሰውስ ይሄን ቪዲዮ አይቶ ምን ይላችኋል? ይሄ ልጅ አሁን ነገ ትወልዳለች መቼም። የምሬ ነው ብላችሁ ምን እንደማወራ አላውቅም። እውነት በጣም ነው የተናደድኩ ቪዲዮን አይቼ ማለት ነው። ይሄ ልጅ ነገ የምትወልጂ ልጅ ምን ይልሻል? ሆድሽ ላይ የተሸከምሽ ልጅ ምን ይልሻል? አንቺ የወንድሞች ወሬ እየሰማሽ በግድ እንዴ ምነው ልጁን እኮ ጭንቀት ጭንቀት አደረግሽው እኮ። ማትፈልገው ከሆነ ውልቅ ብለሽ ውጪ። የምር በዚህ ቪዲዮ እኔ በንግግሬ ካስከፋችሁ ከፈለጋችሁ ተገልበጡ። እሺ የምሬ ነው የምላችሁ። በጣም ነው የሚያስጠላ። ምን አይነት ስራ ነው የምትሰሩ ግን? እኔ አብርሽ እያዛዘነኝ ነው። ጋሼ እንኳን ከቡታጅራ አዲስ አበባ መጥቶ ለልጁ ብሎ መጣ፣ ለራሱ ልጅ ብሎ መጣ። እሷ ግን ሌላ ታሪክ እየሰራች አይደብርሽም እንዴ? ሴት ልጅ ነሽ እንጂ ራስሽ ሰብሰብ አድርጊ። ምንድን ነው በዚህ ልክ ያዙኝ ልቀቁኝ? ምን ጉድ ነው? አረ ሩታ አሁን ዘጋሽን፣ ጌታ ዘጋሽን። በፊት ወድሽ ነበር፣ አሁን ግን ዘጋሽን። በጣም ልክ አለፍሹ ማለት ነው። አይ እቺ ልጅ እርጉዝ ናት፣ ምንም ነገር አትናገሩ ብለን እንደው ካንቺ ጎን እንሆናለን። ጭራሽ አሁን ባሶብሻል። ከማንም ወንድ ጋር እየመጣሽ የተለጣጠፍሽ ትመጣለሽ እንዴ? ይሄ ልጅ አባትሽ ማን ነው ታዲያ? ንገሪን። አብርሽ የማትፈልጊ ከሆነ ንገሪን። የአባቱ ልጅ ማን ነው? አረ ምን ጉድ ነው! ምን አይነት ዘመን ላይ ደረስን? ጌታ ወይ ትዕግስቱን ስጠን።